ከምድር እስከ ህዋ በኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 የሚቀርብ ፕሮግራም ነው። ከምድር እስከ ህዋ።
ሰላም ጤና ይስጥልን የሀገር ልጆች። ከምድር እስከ ህዋ ስለ ህዋና ምንነቱ፣ ስለ ምድርና ከባቢዋ የምንማማርበት ሳምንታዊ ፕሮግራም ከኤፍኤም አዲስ 97.1። ክቡራትና ክቡራን፣ እያደመጣችሁን በመሆኑ ደስ ይለናል፣ እናመሰግናለንም። የፕሮግራሙ አዘጋጅና አቅራቢ ጌታቸው መላኩ ነኝ። አብረን እንቆይ። በባለፈው ሳምንት ፕሮግራማችን ስለ ህዋና ይዘቱ ማለትም በህዋ ውስጥ ስላሉ አካላትና ምድባቸው መጠነኛ መረጃ ለመስጠት ሞክረናል። ዛሬም ከዚያ በመቀጠል በተለይም ጋላክሲዎች ላይ ትኩረት አድርገን መረጃ እንድታገኙ እናደርጋለን። ህዋ እጅግ ሰፊና አሁን ባለው መረጃ እየሰፋ ያለ ስፍራ ነው። በውስጡም የተለያዩ አካላት ይገኛሉ። ጋላክሲዎች፣ በጋላክሲዎች ውስጥ ከዋክብት፣ ፕላኔቶች፣ አስቴሮይዶች፣ ኮሜቶች፣ ሳተላይቶችና መሰል አካላት ይገኛሉ።
20 light years from Earth. Star Gliese 581. It's about the same age as our sun. This planet is
ከምድር 20 የብርሃን ዓመት ግሊዝ 581 የተባለች ኮከብ ነች። ከእኛ ፀሐይ ጋር ተመሳሳይ ዕድሜ አላት። ይህቺ የኮከቧ ፕላኔት ከራሷ ፀሐይ በትክክለኛ ርቀት ላይ ትገኛለች። ካለችበት ወደ ፀሐዩ የተጠጋ ውሃ ይፈላል፣ የራቀም በረዶ ይሆናል። ሕይወት ሊፈጠር የሚችልበት ትክክለኛው ሁኔታ ላይ ነች። የሆነ ኮሜት ከመታትና ውሃና ኦርጋኒክ ነገሮችን ከሰጣት እንደኛ ያለ የተወሳሰበ ሕይወት ምናልባትም እንደኛ የመሰለ ስልጣኔም ጭምር አሁን በዚያ ሊኖር ይችላል።
Could be down there right now.
ወደ ህዋ ጉዞ በሚል ጋላክሲዎችን አስመልክቶ ከተሰራ አንድ ዘጋቢ ፊልም የተቀነጨበ ነበር። የሰው ልጅ በአሁኑ ጊዜ በተለይ እንደ ምድር ሕይወትን የሚያኖር ፕላኔት ወይም ሌላ የጠፈር አካል ይኖር ይሆን የሚል ከፍተኛ ጉጉት አድሮበታል። ይህን ለማረጋገጥም እየደከመ ይገኛል። ዛሬ በህዋ ውስጥ ከ5,000 የማያንሱ ፕላኔቶችን ማግኘት ተችሏል። ከነዚህ ደግሞ በብዙ ነገራቸው መሬትን የሚመስሉ ሕይወት ይኖርባቸው ይሆናል የሚል ጥርጣሬን ያሳደሩ በርካታ ፕላኔቶች ይገኙባቸዋል። በስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የአስትሮኖሚና አስትሮፊዚክስ ተመራማሪ ዶክተር ገመቹ ሙለታ።
ከነዛ ውስጥ ደግሞ ወደ 100 የሚሆኑት የእኛም መሬት የሚመስሉ ተገኝተዋል። አሁን መሬታችንን space station ላይ ሆነን ስናያት ያላት ቀለም እና እዚህ ሆነን ማርስን የምናይበት ቀለም ትንሽ ለየት ይላል። ለምን? የነሱ አካባቢ ነው የሚወስን፣ የነሱ atmosphere። ልክ እንደዛ መሬትን የሚመስሉ እስከ 100 ድረስ ተገኝተዋል። እንግዲህ ፍጡር ይኖርበት
አይኖርበት ገና የታወቀ ነገር የለም።
Intelligence life ይኖርበት አይኖርበት እየተጠና ነው። ይሄ James Webb Space Telescope የሚባለው ይሄን ለማጥናት ነው ዋናው ዓላማ። Exoplanet ማለት ከኛ የውጭ ፕላኔት፣ ከኛ solar system ውጪ ያሉትን ፕላኔቶች ማሰስ በየጊዜው በየጊዜው ይገኛሉ። በቅርብ ጊዜም የኛ ጎረቤት ኮከብ አልፋ ሴንቸሪ አካባቢ ፕላኔቶች ተገኝተዋል።
አሉ፣ ተገኝተዋል።
ዋናው ግን ፕላኔቱ ላይ ምን አለ፣ የአየር ሁኔታቸው ምንድን ነው፣ ጂኦሎጂያቸው ምንድን ነው የሚለው ገና እያደገ ሲሄድ ይደረስበታል።
የቴክኖሎጂው እየመጠቀ መሄድ ህዋን የበለጠ ለማወቅና ባህሪውን ለመረዳት ያስችላል። ከዚህ ባሻገር የመስኩ ቴክኖሎጂ እድገት ምድር ላይ ለምንጠቀምባቸው ቴክኖሎጂዎች ምንደጋ የራሱ ሚና ሊኖረው እንደሚችል አያጠያይቅም።
እዛ ጋር የምንጠቀምበት ቴክኖሎጂ ደግሞ ምድር ላይ መጥቶ የሰውን የዕለት ተዕለት ኑሮ ያቃልላል። ብዙ ነገሮች እንደዚህ አሁን ለምሳሌ የፀሐይን ውስጣዊ አካል ለማጥናት የተሰራው magnetic resonance imaging MRI፣ chemotherapy የተሰራው infrared thermometer፣ X-ray እነዚህ የተሰሩት በ astronomy እና astrophysics ጥናት በእነዚህ የህዋ አካላትን ለማጥናትና የአኗኗራቸውን ሁኔታና የአፈጣጠራቸውን ሁኔታ ለመረዳት የተሰሩ instrument ኦች ናቸው። ብዙውን ጊዜ ምድር ላይ የምንጠቀም CCD ካሜራ፣ WiFi፣ wireless fidelity ከየት መጣ? ከዛ እኮ ነው መጣ። Radio telescope፣ ሬዲዮ የምንጠቀም፣ ሬዲዮ currently የምንጠቀመው የሬዲዮ communication የመጣው መጀመሪያ signal በጣም በርቀት ላይ ያለውን ጋላክሲ እያጠኑት ከዛ የሚመጣ signal ነበር። Signal ኡ አይታወቅም። Finally ሲጠና signal ኡ radio wave range ውስጥ ነው ያለው። ስለዚህ radio wave ን የሚለቅ በእኛ universe ውስጥ radio wave አለ። ይህን radio wave ደግሞ ምድር ላይ ተጠቀምንበት።
እሱ system ተጠቀምንበት፣ ደረስንበት፣ ለምድር ተጠቀምንበት። አሁን የሰው ልጅ በተለይ ያልተማረው ህብረተሰብ ክፍል ሊረዳው የሚገባው ስለ ህዋ ስለ ጠፈር ስናጠና በተለይ እንደኛ ባሉ በታዳጊ ሀገራት እንደዚህ አይነት ጥናት ብዙም አስፈላጊ አይመስላቸውም። ግን ምን ያክል ጥቅሙን እያየን ነው። ወደ ሌላ ጥያቄ እንለፍና ጋላክሲዎች ብዙ እንደሆኑ ነው የምናውቀው። እስካሁን እንደምገምተው እንዲሁም መረጃ ሳስስ እስከ 2 ትሪሊየን ሊደርሱ ይችላሉ። ቢያንስ ግን የሰው ልጅ አሁን ከ100 እስከ 125 ቢሊየን ጋላክሲዎች እንዳሉ አረጋግጧል የሚሉ አይነት መረጃዎች አንብቤያለሁ። እንደው ምን ያክል ጋላክሲዎች አሉ? እስቲ በእናንተ መረዳት፣ እኔ አሁን ከዛም ከዚህ የቃረምኩት ነው፣ የትኛው ትክክል ነው የሚለውን እርግጠኛ አይደለሁም። ለዛ ነው እርግጠኛ ለማድረግ እስከ ምን ያክል ድረስ አሁን ምን ያክሎቹ ተደርሶባቸዋል? እንደው ወደፊትስ ገና እስከዚህም ልናገኝ እንችላለን ብለን የምንተነበየው ነገር አለ?
ጋላክሲዎች መጀመሪያ ላይ የእኛ ጋላክሲ Milky Way ብቻ ነው ተብሎ ይታመን ነበር። እዛ Hubble Space Telescope በ optical range፣ optical ማለት የሰው አይን የሚያይበት range አለ አይደለም? Wavelength እና frequency range፣ በዛ range ማየት የሚችል ተላከ። እሱ ነው even ከኛ ጋላክሲ ውጪ ሌላ ጋላክሲዎች፣ ብዙ ጋላክሲዎች እንዳሉ ወደ 100 ቢሊየን የሚሆኑ ጋላክሲዎችን አየ። ስለዚህ ምን ይሆናል? ይሄ ጋላክሲ እሱ ያየበት ያ ቴሌስኮፕ የደረሰበት ያ ቴክኖሎጂ ነው የደረሰበት እንጂ ከነሱ ጀርባም ሌላ አለ እንደዚሁ በየጊዜው በየጊዜው።
ሌላም ሊኖር ይችላል።
አሁን ደግሞ በ radio telescope፣ በ X-ray telescope፣ በ gamma ray telescope ይታያሉ። ልክ አንተ እንዳልከው አሁን ከትሪሊየን በላይ ጋላክሲዎች አሉ፣ ተገኝተዋል። በየቀኑ ነው የሚቀይረው።
የሚቀየረው።
ለምን እኛ የምንጠቀምበት ቴሌስኮፕ ነው የሚወስን። አሁን ለምሳሌ James Webb Space Telescope ደግሞ ሌላ ሌላ ከዚህ በላይ information ወይ ደግሞ መረጃን ይዞ ሊመጣ ይችላል።
መረጃ
ያው Hubble Space Telescope ያየውን ይሄኛው በጣም ጥርት አድርጎ እያየ ነው፣ እያነሳ ነው። የሚገርም ነው በጣም። እና still ቁጥሩ እዚህ ጋር ያቆማል የሚል ነገር የለም፣ ግን trillions ውስጥ ገብቷል።
በጋላክሲዎች መካከል ክፍት ቦታ እንዳለ ይታወቃል። በህዋ አፈጣጠር ላይ ስናወራ ይሄ dark matter የሚባለው እንግዲህ ለመታየት ወይ ብርሃን አመንጪ ወይ ብርሃን አንጸባራቂ መሆን አለበት። አንድ ነገር ህዋ ውስጥ ያለ ነገር ወይ ራሱ ልክ ከዋክብት በ fission ምክንያት ብርሃን እንደሚያመነጩት የእነሱን ብርሃን ደግሞ አንጸባርቆ ወይም reflect አድርጎ ካልሆነ በስተቀር ልናያቸው የማንችላቸው ነገሮች አሉ። ከነኚህ ከሁለቱ ውጭ የሆነ ነገር ይኖርበት ይሆን ወይስ እንዲሁ vacuum ነው ወይም ባዶ ነው ትርፉ ቦታ?
Empty space ይላሉ በ conventional እንዲሁ በተለምደው። በ universe ኣችን ውስጥ ግን እንደ astrophysics ባዶ ቦታ የለም፣ ስለማናያቸው ነው እንጂ ጋላክሲና ጋላክሲ መካከል ጋላክሲ የለም አይደለም። አንድሮሜዳና Milky Way መካከል ሌላ ጋላክሲ የለም፣ እንዲሁ space አለ። በእኛ Milky Way ና በእኛ በአንድሮሜዳ መካከል ያለው ርቀት 2.5 ሚሊዮን የብርሃን ዓመት ነው።
ዓመት
ጎረቤታችን ነው እንግዲህ እሱ የእኛ ጎረቤት ጋላክሲ አንድሮሜዳ። በዚህ መካከል ግን የማይታይ ነገር አለ። Intergalactic medium። ይሄ intergalactic medium ማለት በጋላክሲና ጋላክሲ መካከል ያለው ቦታ ላይ የማይታዩ ነገሮች አሉ። ግን የ universe mass በ cosmological እና relativistic astrophysics አለ፣ equation አለው። Simple equation calculate ሲደረግ mass ኡ በጣም ትልቅ ነው። የነዚህ baryonic እና የሚታዩ በአይን የሚታዩና በቴሌስኮፕ የሚታዩ ነገሮች፣ እነዚህ electromagnetic radiation የሚያመነጩ ነገሮችን ደግሞ የነሱን mass ወይ ደግሞ የነሱን ክብደት በአንድ ላይ ስንወስድ ደግሞ ምን ይሆናል? በጣም ከዛ ያንሳል። ስለዚህ ምንድን ነው ወይ የኛ የሰው ልጅ በአሁኑ ሰዓት የደረሰበት እውቀት ወይ ደግሞ ፊዚክስ ያንን መግለጽ አልቻለም፣ ወይ የሆነ ነገር አለ።
ባዶ ግን አይደለም።
ባዶ ግን አይደለም። ለምን ባዶ እንዳልሆነ የሚያሳየው ምን መሰለ? አሁን የኛ Milky Way ና የኛ አንድሮሜዳ ይሳሳባሉ ስለተቀራረቡ። እኛ እንግዲህ በ astrophysics እቺ ቅርብ ነው የሚባለው፣ እንግዲህ ስለተቀራረቡ አዎ ይሳሳባሉ። ከዛ ውጭ ያሉት ደግሞ በጣም ከኛ ርቆ ያሉት ደግሞ ከኛ በጣም እየሮጡ ነው ወደ ሌላ ቦታ። ለምን እንዴት ጋላክሲዎች እርስ በርሳቸው መሳሳብ ትቶ እንዴትስ አንዱ ከአንዱ ወደ ሌላ ቦታ ይሮጣል? ተቀራርቦ ያሉት ይሳሳባሉ። Local እንለዋለን፣ small scale። በትልቁ ደግሞ ስናስብ በጣም እየሰፉ እየሮጡ ነው። ለዛ ነው የኛ universe እየሰፋ ነው የምንለው። ስለዚህ በዚህ large scale ላይ ስናስብ በእነሱ መካከል ያለው የሚገፋቸው ነገር አለ። ይሄንንም ወደዚህ የሚገፋ፣ ይሄንንም ወደዚህ የሚገፋ።
ያ የሚገፋቸው ነገር ምንድን ነው?
Dark energy፣ የሆነ energy አለ። እኛ መግለጽ ያልቻልነው የሆነ energy አለ።
ያልታወቀ ኃይል አለ።
ያልታወቀ ኃይል አለ። ያ ኃይል dark energy ተባለ። ያ dark energy የ universe percentage በብዛት ይይዛል። አንድ ላይ ወደ 95% ይይዛሉ። እና የክብደቱ የእኛ universe ክብደቱ ደግሞ miss የተደረገው ክብደት ደግሞ dark matter እንለዋለን። ስለዚህ በመሀላቸው ያለ ነገር ይኖራል ነው። እኛ ግን መረዳት አልቻልንም።
በጋላክሲና ጋላክሲ መካከል እጅግ ሰፊ ቦታ አለ። ይህ ክፍት የሚባለው ቦታ ግን ክፍት አይደለም። የሰው ልጅና እስካሁን የፈጠራቸው መሳሪያዎች ማየት ያልቻሉት እጅግ በርካታ ነገር አለው። ይህ ምንነቱ የማይታወቅና የማይታይ ቁስ dark matter በሚል የሚታወቅና በግልጽ ለመታየት ጊዜውን የሚጠብቅ ነገር ነው። ከዚህ ባሻገር የማይታወቅ ህዋ ላይ የተለያዩ ክስተቶችን የሚፈጥር dark energy የሚባል ኃይልም አለ። ይህም ቢሆን እስካሁን ምንነቱ አልታወቀም።
ይሄን ለመረዳት currently አሁን ባለንበት ጊዜ የሰው ልጅ information ለመቀበል electromagnetic radiation ይጠቀማል። ነገር ግን ይህን electromagnetic radiation በ multi messenger astronomy በ neutrino እና በ gravitational wave ብተካ ብዙ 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 መረጃ እናገኛለን ከዚህ የበለጠ።
ስለዚህ የነገው ትውልድ ይህን ሊሰራው ይችላል።
አሁን አለ፣ አሁን multi messenger astronomy አለ፣ ጥናቱ ተጀምሯል። Multi messenger astronomy neutrino ን መጠቀም ከቻል neutrino ከማንኛውም ነገር ጋር አይጋጭም፣ interact አያደርግም፣ energy አይለቅም፣ energy ከሌላ አይቀበልም። ልክ እንደያዘ ነው የሚሄድ። ይሄም መሬት penetrate አድርጎ በስቶ በታች ሊወጣ ይችላል። ፀሐይም በዚህ በስቶ በዛ ሊወጣ ይችላል። ስለዚህ ልክ የያዘውን information ወይ ደግሞ መረጃ እንዳለ ይዞልን ይመጣል ማለት ነው። Gravitational wave ም እንደዛው ነው። Gravitational wave astronomy ም እንደዛው ነው የሚያጠናው። Gravitational wave ም ከሌላው ጋር interact ስለማያደርግ፣ ከሌላ ነገር ጋር ተጋጭቶ ወይ energy ውን ለቆ ወይ energy ከዛ ደግሞ gain አድርጎ ወይ አግኝቶ ተረባብሾ አይመጣም፣ እንዳለ ነው የሚመጣው። ስለዚህ ያንን የነገ ትውልድ ያንን ሊጠቀም ይችላል።
እኛ የምንኖርበት ይሄ ነጩ ወይም ወተታማው ጋላክሲ የሚባለው Milky Way ምንድን ነው ገጽታው? ምን ያክልስ ኮከቦች አሉት? ከእሱ እንነሳና በትኩረት ፀሐይ ላይ የምናወራው ነገር ይኖረናል። ግን እስኪ ስለ Milky Way ቅርጹ፣ ያለው ይዘት፣ ምን ያክል ኮከቦች አሉት? ትልልቆች፣ ትንሾች፣ መካከለኛ ኮከቦች ምን ያክል እንደው እስኪ እዚህ ላይ እስቲ የሆነ ነገር ነው።
Milky Way እኛ የምንኖርበት ጋላክሲ ነው።
ልክ እንደ ሌሎቹ ጋላክሲዎች በትሪሊዮን የሚቆጠር ወደ 2 times 10 the power of 12 ወይ ደግሞ 2 up to 4 ይባላል እስካሁን ድረስ። ለምን በጣም ደብዘዝ ያሉ ከዋክብት ለማየትና ለመቁጠር በጣም ስለሚያስቸግሩ በጣም advanced የሆነ ቴሌስኮፕ ያስፈልገዋል።
ለመቁጠር
ቁጥሩም እየጨመረ ይሄዳል። መጀመሪያ ወደ 100 ቢሊየን ሲባል ነበር። ከዛ ወደ ትሪሊየን ገባ። ከዛ even ከ2 እስከ 4 ትሪሊዮን ኮከቦች ይኖሩታል።
Milky Way።
ከነዚህ ኮከቦች ውስጥ የእኛ ፀሐይ አንዷ ናት። እሷም ኮከብ ናት። የእኛ ስለሆነች ፀሐይ ብለን ስም አወጣንባት።
ቅርጹ ምን ይመስላል? አሁን የ Milky Way ቅርጽ?
የ Milky Way ቅርጽ spiral ነው የሚባለው በእንግሊዝኛ። እንዲህ spiral galaxy ይባላል። Spiral galaxy የምንላቸው በአሁኑ ጊዜ ወጣት የምን young።
በነገራችን ላይ ብዛታቸውም ብዙ ነው የሚል ነገር ሰምቻለሁ።
አዎ።
70-80% የሚሆኑት ጋላክሲዎች እስካሁን የሚታወቁት spiral ቅርጽ ነው ያላቸው።
Spiral ቅርጽ ነው ያላቸው። ሌሎቹ ደግሞ elliptical፣ ትንሽ ያረጁ፣ ይሄ spirality ያቸውን የተውት ወደ ማርጀት፣ ይሄ ከዋክብቶቹ ፈንድቶ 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 በጣም passive የሆኑ ቅርጽ ያው elliptical ይሆናል።
ቅርጽ ያሳጡት ማለት ነው።
ልክ እንደዚህ elliptical፣ እነዚህ ጅራፍ የመሰሉት ነገሮችን አንድ ላይ የጨምቃቸውና እንደ elliptical ሆነው ይቆያሉ። ሌሎቹ ደግሞ irregular።
አዎ፣ አድማጮቻችን spiral ስንል እንግሊዝኛ ስለሆነ ግራ እንዳይላቸው የቀንድ አውጣ ቅርፊት ቅርጽ ማለት ነው። ከመሀል ይነሳና በአንድ አቅጣጫ ዙሪያውን እየሾረ የሚሄድ የቀንድ አውጣ ቅርፊት ቅርጽ ያለው ማለት ነው።
ወይ ደግሞ የሆነ
Spiral የሚባለውን ቅርጽ ለማስረዳት እናቶች እንጀራ የሚያሰፉበትን ሽክርክሪት መጥቀስ ይቻላል። ልዩነቱ እናቶች እንጀራውን ሲያሰፉ ሽክርክሪቱን የሚጀምሩት ከዳር በመነሳት ነው። Spiral ቅርጽ ግን በተቃራኒው ከመሃል ነጥብ በመነሳት ዙሪያ ጥምጥም እየሰራ የጥምጥሙ ስፋት ትክክለኛ ክብ ሳይሆን እየሰፋ እየሰፋ የሚሄድ ነው። በአጠቃላይ spiral ቅርጽን የቀንድ አውጣ ቅርፊት ቅርጽን ፈልጎ በማየት መረዳት ይቻላል። በነገራችን ላይ ይህ ቅርጽ በምድር ላይ በብዙ ነገሮች አፈጣጠር ላይ የሚንጸባረቅ ቅርጽ ነው።
በነገራችን ላይ ብዙ ነገሮች በዚህ በ spiral የሚገለጹ ነገሮች አሉ። ስነ ፍጥረት ውስጥ መሬትም ላይ የአበቦች pollen grain የሚያፈሩበት እንትን ራሱ ድርድሩ፣ ለምሳሌ የ sunflower የሚባለው የሱፍ አበባ የእሱ ፍሬዎቹ የተደረደሩት በ spiral ቅርጽ ነው የሚል ነገር አለና ብዙ ስለ spiral ብዙ ስለሰማው ነው።
ብዙ ነገር
ስለ Milky Way ወይም ስለ እኛ ጋላክሲ ስናነሳ እንደተባለው ቅርጹ spiral ሆኖ ግን ምን ይባላል? እንደ ዲስክ ቅርጽ፣ ዲስክ የሚወረወረው ዲስክ ቅርጽ መሀል ላይ ያበጠ ሆኖ አዎ፣ መሀል ላይ ያበጠ ሆኖ ወደ ላይና ወደ ታች ያበጠ፣ ላይና ታች ባይኖርም ወደ ላይና ወደ ታች ያበጠ ቅርጽ ኖሮት ዙሪያውን እየሳሳ የሚመጣ ነው የሚል ነገር አለ።
Bulge። ዙሪያኑ እየሳሳ መሀል ላይ እንግዲህ massive black hole፣ በጣም ከባድ የሆነ black hole አለ፣ Sagittarius A የምንል። ያንን ተጠቅመን ነው የ Milky Way Mass ኡን ራሱ ምን calculate የምናደርገው።
ጋላክሲ የሚሽከረከረው።
እኛ የምንሽከረከረው የእኛ solar system በ galaxy center የሚሽከረከርበት speed ተጠቅመን mass ኡ ወዲያው ይገኛል፣ የኛ የጋላክሲያችን mass። ስለዚህ ያ መሀል ላይ ያለው ከ5 እስከ 6 ቢሊየን የእኛ ፀሐይ ክብደት በላይ ያለው በጣም massive black hole መሀል ላይ አለ።
ጋላክሲዎቹ የሚሽከረከሩት በ black hole ዙሪያ ነው። እያንዳንዱ ጋላክሲ black hole ሊኖረው ይችላል።
Of course black hole አላቸው። የተለያዩ ቦታ ራሱ ይኖራቸዋል። Black hole ራሱ ይለያያል እኮ መጠኑ። አሁን የእኛ ፕላኔቶች፣ የእኛ ፕላኔት መሬት እንውሰድ፣ የእኛ ፕላኔቶች የእኛ solar system ውስጥ ያሉ ማለት ነው። ስምንቱ ፕላኔቶች በፀሐይ ዙሪያ ይሽከረከራሉ። አስትሮይዶቹም ኮሜቶቹም ይሽከረከራሉ። ለምንድን ነው የሚሽከረከሩት? የእኛ ፀሐይ ከነዛ ክብደት በላይ ስለሆነች በስበት ኃይል ይዛቸዋለች።
ትስባቸዋለች፣
እነሱ ደግሞ ወደ ውጭ ይጎትታሉ። የማፈንገጥ፣ እሷም ወደዚህ ትስባለች፣ እነሱ ወደ ውጭ የማፈንገጥ በዛ
ይሄ centrifugal እና centripetal የሚባለው force።
ያ እነዚህ force ኦች equal ባይሆኑ ምን ይሆናል? የእኛ ፕላኔት ወይ ይጠፋል፣ ዝም ብሎ space ላይ አሁን ተያይዘዋል በዛ ኃይል።
ተበትኖ ይሄዳል።
እንደዛው ጋላክሲ ደግሞ እነዛ ኮከቦች፣ እነዚህ billions trillions የሚሆኑ ኮከቦች በዛ በእምብርቱ ዙሪያ ይሽከረከራሉ። ስለዚህ እምብርቱ ቀላል ነገር መሆን የለበትም። በፊዚክሱ ስናይ በጣም ከባድ ነገር ነው። ክብደቱ በጣም ከባድ ነው። እንግዲህ እስካሁን የተደረሰበት
በዙሪያ ያሉ ኮከቦችን ሁሉ መሰብሰብ የሚችል አቅም አለው፣
መያዝ የሚችል አቅም ሊኖረው ይገባል። Normally cluster አላቸው። Normally star ኦች cluster የምንል በ100 ቡድን በቡድን እዛው ጋላክሲ ውስጥ
ቡድን ማለት ነው። እዛው ጋላክሲ ውስጥ ሆነው እየተቀራረቡ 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 በቡድን በቡድን እየተደራጁ
እርስ በርሳቸው ላይ የስበተ ኃይል አዎ apply እያደረጉ እየተደራጁ ይኖራሉ። ግን በዛው ጋላክሲ መካከለኛ ወይ center ዙሪያ ይሽከረከራሉ። ስለዚህ ያ ነገር massive መሆኑ አያጠራጥርም። Massive ነው።
የእኛ ኮከብ የት ነው ያለችው? Milky Way ውስጥ። አሁን እንግዲህ እንደገለጽነው Milky Way መሀል ላይ ዋናው mass ያለበት ይሄ ያበጠው ክፍል ያልነው አለ። ወደ ዳር ደግሞ እየቀነሰ እየሳሳ ይሄዳል ብለናል። ታዲያ የኛ ኮከብ የት ጋር ነው ያለችው?
የኛ ኮከብ
ወይም የኛ ፀሐይ?
የኛ ፀሐይ of course የኛ solar system ማለት እንችላለን። የኛ ስርዓተ ፀሐይ የሚገኘው ከእኛ ጋላክሲ 26,000 light year የብርሃን ዓመት ላይ ትገኛለች።
የብርሃን ዓመት
በዛ መሀል ከዛ መሀል ላይ የምትገኘው በቅርጹ በኦሪዮን በኦሪዮን ዳር አካባቢ ትገኛለች።
ዳር አካባቢ ለማለት ነው።
የ spiral ኦች ኦሪዮን፣ ፐርሱስ፣ ሰረስ አሉ። እሷ ደግሞ በኦሪዮን ዳር አካባቢ የእኛ solar system ትገኛለች። ያ አካባቢ ደግሞ ከጋላክሲያችን መካከለኛው ቦታ የሚርቀው 26,000 ብርሃን ዓመት ነው።
በጋላክሲው በዳር አካባቢ ነው የምትገኘው። መሀሉ ዋናው mass ያለበት አካባቢ አይደለችም፣ ወይም ዋናው ክፍል ያለበት አይደለችም።
ወደ ዳርም ውጭም አይደለችም።
ውጭም አይደለም። ውጭማ ከሆነች አካል አትሆንም።
ውጭም ብትሆን ሌሎቹ ያረጁ ናቸው። ወደ ውጭ ላይ spiral አድርጎ ያሉት፣ ወጣ ወጣ ብለው ያሉት halo ይባላል እሱ፣ ወደዛ አካባቢ ነው ያሉት። እነዚህ young ወይ ደግሞ ወጣት ወጣት የሆኑ እስካሁን ድረስ አሁን evolution ኣቸውን ያልጨረሱ፣ የኑሮ ሂደታቸውን ያልጨረሱ ከዋክብትና እነዚህ ጋዞች የሚገኙት በ spiral ኡ arm ላይ ነው። Spiral ኦች አሉ አይደለም? በዛ ላይ ነው ያሉት። የእኛ ደግሞ በኦሪዮን arm ላይ ትገኛለች። በውስጠኛው ኦሪዮን arm።
ይሄ spiral ስንል የሚሽከረከረው መስመሩ ማለት ነው።
ተበታትኖ ያሉት ደግሞ ትንሽ እድሜያቸው የሄዱ እና ውጭ የሆኑ አሉ።
ከመስመሩ
ከ spiral ኡ ውጭ የሆኑት አሉ።
ክቡራትና ክቡራን፣ የዚህ ዝግጅታችንን ማጠቃለያ ሳምንት ይዘን እንመለሳለን። ዶክተር ገመቹ ሙለታን ግን አመሰገንን። የዛሬውን አበቃን። ጌታቸው መላኩ ነበርኩ። መልካም ሳምንት።
ከምድር እስከ ህዋ በኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 የሚቀርብ ፕሮግራም ነው። ከምድር እስከ ህዋ።